አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻል እና በጣም ነው የማመሰግነው። በጣም ማለት ነው። አንቺ እንደዚህ አይነት ሰው ነሽና
ጭር አለ አንቺን ያጣው ደጄ እምባ ነው ከእንግዲህ ወዳጄ።
ይሄ ነገር በቂ በቂ ነው ብዬ አስባለሁ። እያንዳንዱን ነገር በማስረጃ ማሳየት ስለምችል ማለት ነው። ማለቴ ይሄ ማስረጃ ለእኔም ብቻ አይደለም ለሩታም በደንብ በደንብ ጠቃሚ ነው ብዬ አስባለሁ። የእውነት የእውነት ማለት ግንኙነት ውስጥ የነበረ ሰው፣ አንድ የሚያፈቅረው ሰው ያለው ሰው በዚህ ልክ እንዴት ሊያወራ እንደሚችልና በዚህ ልክ ከሆነች ትዳር ካላት ሴት ጋር በዚህ ልክ ግንኙነት መጀመር ማለት በጣም በጣም አሳፋሪ ነገር ነውና አብርሽ ላይ የራሴ የሆነ እርምጃ ልወስድ ነው። ከዚህ በኋላ ማንም ሰው እንዳይቃወመኝ፣ ማንም ሰው እንዳይቃወመኝ። ማለት ሰሞኑን ተናግሬያለሁ። ይሄ በክብርና በህይወት ነው ማለት በማንነት ነው የመጣብኝ። ስለዚህ ከዚህ በኋላ በማደርገው ነገር ማንም ማንም አይቃወመኝም ብዬ አስባለሁ። By the way አብርሃም እያስፈራራው እንዳልሆነ እንድትረዳልኝ እፈልጋለሁ። ከዚህም በፊት እንደዚህ አይነት ነገር ስላልኩኝ ዛሬ ግን የመጨረሻ ውሳኔ ነው እና ምንም ላደርግ እችላለሁ። ማለቴ በምወዳት በማፈቅራት ልጅ ነው የመጣኸውና ምንም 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 ላደርግ እችላለሁ እና ደግሞ ምን ላደርግ እንዳሰብኩኝ ደግሞ ጨርሻለሁ፣ ወስኛለሁ። ሰላም ውድና እየተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን። ያው ዛሬ ማስፈራሪያም በሉት ዛቻም በሉት አንድ ነገር ይዤላችሁ መጥቻለሁ። ማለት ለመጨረሻ ጊዜ ከባድ ውሳኔ ወስኛለሁ። እሱን ውሳኔ ለእናንተ ማሳወቅ ግዴታ ስላለብኝ ውሳኔን ላሳወቃችሁ መጥቻለሁ። ያው ነገራቶች ተአምር እንደሆኑ እየቀጠሉ ነው። ብዙ ነገሮችን እያያችሁ ነው ብዬ አስባለሁ። ያው ምን ሊፈጠር ይችላል፣ ፉ ምን እየሆነ ነው ብላችሁም ልታስቡ ትችላላችሁና ያው ዛሬ ለመጨረሻ ጊዜ ከባድ ውሳኔ ወስኜ ነው የመጣሁት። ያው በጣም እኔም በእናንተው ልክ በነገራቶች እየተገረምኩ ነው። ግራ እያጋቡኝ ነው። ወዴት እየተሄደ እንደሆነ ወዴት እየሄዱ እንደሆነ ግራ ገብቶኛል። በጣም ግራ ተጋብቻለሁ። የእውነት ዛሬ ላይ በማደርገው ነገር ማናችሁም ማናችሁም ትቃወሙኛላችሁ ብዬ አላስብም። ማለት በጣም በጣም ከራሴ ጋር ሰጣ ገባ ውስጥ ገብቼ የወሰንኩት ውሳኔ ነውና ማለት ነው። ከዚህ በኋላ ነገሮች በዚህ ልክ የሚቀጥሉ ከሆነ የራሴ የሆነ እርምጃ ወስኜ ጨርሼ ከራሴ ጋር አረጋግጬ ነው የመጣሁት። ያው ዛሬ ላይ ብዙ ማስረጃዎች አሉ፣ በቂ የሆኑ ማስረጃዎች እንዲህ መሆንበት ማለት ነው። ከፈለጋችሁ ሙሉ ነገር ላሳያችሁ ዝግጁ ነኝ። ያው አጋጣሚ ሆኖ እያንዳንዱን ነገር እየተከታተልኩ ነው። ከዛ በኋላ ብዙ ነገሮች ተፈጥረው ቢሆንም ያው አንዳንድ ነገሮችን ለማጣራት እየሞከርኩ ነው። እነዛ ነገሮች ደግሞ ወደ ተሻለ መንገድ እየመሩኝ ነው። ብዙ ማስረጃዎችን እንዲይዝ አድርገውኛል። አብርሃም ላይም ፍቅር ላይም ብዙ ማስረጃዎች ይዣለሁ ዛሬ ላይ። እነዛ ማስረጃዎች ደግሞ ዛሬ ላይ በወሰንኩት ውሳኔ እርግጠኛ እንደሆነ አድርገውኛል። ምናልባት የምታደርጉት ነገር እኔ ጋር እየደረሰ ካልመሰላችሁ ተሳስታችኋል። እያንዳንዱ የምታደርጉት ነገር እኔ ጋር እየደረሰ ነው። አጋጣሚ ሆኖ የፍቅር account እኔ ጋር ነው ያለው። የፍቅር ቴሌግራም ቻናል እኔ ጋር ነው ያለው እና እኔ ጋር አለ እና እያንዳንዱ የምታደርጉትን ነገር እያንዳንዱን ነገር እያየው ነው። ምን እንደምትሰሩ፣ በምን ልክ ምን ላይ እንደደረሳችሁና ይሄ ነገር በቂ በቂ ነው ብዬ አስባለሁ። እያንዳንዱን ነገር በማስረጃ ማሳየት ስለምችል ማለት ነው። ማለቴ ይሄ ማስረጃ ለእኔም ብቻ አይደለም ለሩታም በደንብ በደንብ ጠቃሚ ነው ብዬ አስባለሁ። የእውነት የእውነት ማለት ግንኙነት ውስጥ የነበረ ሰው፣ አንድ የሚያፈቅረው ሰው ያለው ሰው በዚህ ልክ እንዴት ሊያወራ እንደሚችልና በዚህ ልክ ከሆነች ትዳር ካላት ሴት ጋር በዚህ ልክ ግንኙነት መጀመር ማለት በጣም በጣም አሳፋሪ ነገር ነውና ይሄ ማስረጃ ምናልባት ሩታ አንቺም ትፈልጊው ይሆናልና በቂ የሆነ ማስረጃ ነው፣ በቂ የሆነ ማለት ነውና ከዚህም በኋላ ዛሬም የተፈጠረውን ነገር አይታችኋል። ዛሬም already ጉዟቸውን አሳይተውናል። አብርሽና ፍቅር ማለት ነው ጉዟቸውን አሳይተውናል። ያው ምን ያህል እየተፈላለጋችሁ እንደሆነ already በድጋሚ ማሰብና ማሰላሰል አይጠበቅብንም። Already ጨርሳችኋል። በውስጥም እንደጨረሳችሁ ለቤተሰብ ማሳየት እችላለሁ ማለት ነው እና thank you፣ እናመሰግናለን፣ እናመሰግናለን። ከዚህ በኋላ የራሴን የሆነ ውሳኔ ወስኛለሁ። ምናልባት ፍቅር እያደረግሽው ያለው ነገር እየታወቀሽ ከሆነ ማለት እርግጠኛ ከሆንሽ፣ በውሳኔሽ እርግጠኛ ከሆንሽ እንድትቀጥይበት ፈቅድልሻለሁ። ካልሆንሽ ግን ምናልባት ለአንዴና ለመጨረሻ ጊዜ በዚህ 24 ሰዓት ውስጥ እድል እሰጥሻለሁ። ምናልባት ማለት በስሜታዊነት ከወሰንሽ ብዬ ነው። ምናልባት የሆኑ ነገሮች እያስገደዱሽ ከሆነ፣ አብርሃምም እያስገደደሽ ከሆነ እንዲህ አይነት ውሳኔ በቶሎ አትወስኝም ብዬ አስባለሁ። አስገድዶሽ ከሆነ በቀር ማለት ነው። ምናልባት push እያረገሽ ከሆነ፣ እየተጫነሽ ከሆነ፣ አብራችሁ እንድትሆኑ እያስገደደሽ ከሆነ አሁንም በዚህ 24 ሰዓት ውስጥ እድል ሰጥሻለሁ። መተሽ እንድትነግሪኝና እንዲህ እንዲህ ነው ብለሽ እንድታሳውቂኝ እፈልጋለሁ። ከዛ በመቀጠል ደግሞ አብርሽ ላይ የራሴ የሆነ እርምጃ ልወስድ ነው። ከዚህ በኋላ ማንም ሰው እንዳይቃወመኝ፣ ማንም ሰው እንዳይቃወመኝ ማለት ሰሞኑን ተናግሬያለሁ። ይሄ በክብርና በህይወት ነው ማለት በማንነት ነው የመጣብኝ። ስለዚህ ከዚህ በኋላ በማደርገው ነገር ማንም ማንም አይቃወመኝም ብዬ አስባለሁ። By the way አብርሃም እያስፈራራው እንዳልሆነ እንድትረዳልኝ እፈልጋለሁ። ከዚህም በፊት እንደዚህ አይነት ነገር ስላልኩኝ ዛሬ ግን የመጨረሻ ውሳኔ ነው እና ምንም ላደርግ እችላለሁ። ማለቴ በምወዳት በማፈቅራት ልጅ ነው የመጣኸውና ምንም ላደርግ እችላለሁ። እና ደግሞ ምን ላደርግ እንዳሰብኩኝ ደግሞ ጨርሻለሁ፣ ወስኛለሁ፣ ወስኛለሁ። እና ደግሞ አንድ ፍንጭ አንድ ነገር ነው እየፈለግኩ ያለሁት፣ አንድ ነገር ማለት ነው። አንተን የማገኝበት አንድ ነገር ነው እየፈለግኩ ያለሁት። እሱም ከተሳካልኝ የማደርገው ነገር በቪዲዮ ነው ላደርግ ያሰብኩትኝ። እሱን አግኝቼው በቪዲዮ ነው ማድረግ የፈለግኩትኝ። እና ደግሞ ምናልባት ስሜታዊ ሆኜ አይደለም የወሰንኩት ይሄ ውሳኔ። ከዚህ በፊት በችኮላ ብዙ ነገሮችን አድርጌያለሁ። ፍቅርን ማስቀየሚያት ይሆናል ምናልባት ማለት ነው። ምናልባት የዛን ቀን ቪዲዮ እንደዛ እንደዛ አይነት ነገር ስለነበር ማለት ነው። ዛሬ ግን በማደርገው ነገር በታሪክ አልጸጸትም፣ በታሪክ ማለት ነው። አብርሃም እኔ ያለህበት ቦታ እመጣለሁኝ። እያንዳንዱን ነገር እያጣራሁ ነው። እያንዳንዱን ነገር የት እንደምትገባ፣ የት እንደምትወጣ፣ የት እንደምትሆን እያንዳንዱን ነገር አጣርቼ ጨርሻለሁ። ስለዚህ ላደርግ ያሰብኩት ነገር አሁን በቪዲዮ አላወራውም። ምናልባት ግን እያንዳንዱን ነገር ቪዲዮ ይዤ እያንዳንዱን ነገር ሳደርግ በቅርቡ ታያላችሁ። በቅርቡ ማለት ነው። ማለት እንዲህ የምልበት በቃ የራሴ የሆነ አሳማኝ ምክንያት አለኝ። አሳማኝ የሆነ ምክንያት አለኝ። ምናልባት ፍቅር ላይ ግፊት እያደረግክ ከሆነ ማለት ነው። እና ደግሞ አንዲት ሴት በዚህ ፍጥነት እንደዚህ አይነት ውሳኔ ልትወስንበት የቻለችበት ምክንያት ከነ አልገባኝም፣ ከነ አልገባኝም። ከዚህ በፊት አታፈቅረኝም ነበር፣ አሮን ነው አላቅም። አታፈቅረኝም ነበር፣ ከኔ ጋር ለአንዳንድ ጥቅሞች ብላ ነው ከኔ ጋር contact ያደረገችው ማለት ይሄን የምልበት የሆነ አሳማኝ ምክንያት ስላለኝ ነው። እንዴት ከዚህ በፊት በዛ ልክ ጎድቷት፣ በዛ ልክ በድሏት፣ ብዙ ነገር አድርጓት ከዛ ነገሯ እንድትወጣ ያላደረኩት ነገር የለም፣ ያልሆንኩላት ነገር የለም። ዛሬ ግን እንደ ቀልድ እንደዋዛ ጥላኝ ሄዳለች። ወደ አብርሽ፣ ወደ ጎዳት ሰው፣ ወደ በደላት ሰው፣ ወደ አቆሰላት ሰው ማለት ነው።
እኔ እንዲህ አድርጌያለሁ፣ እንዲህ ደግፌያታለሁ፣ እንዲህ ሆኜላታለሁ ብዬ ለወር አይደለም፣ ግን በጣም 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 ስለተሰማኝ ነው። እንደዚህ አይነት ነገር ሳወራ በጣም ሆድ እየባሰኝ ስለሆነ ነው። እንዴት ሴት ልጅ በዚህ ፍጥነት እንደዚህ አይነት ነገር ታደርጋለች? ምንድን ነው የሆንኩልሽ? እንደዛ ሜዳ ላይ ጥሎሽ ሲሄድ ምንድን ነው ያደረግኩሽ? እንዴት ነበር ከዛ ሙድሽ እንድትወጪ ምንድን ነበር ሳደርግ የነበረው? ይሄ ማለት የሚካድ ነገር ነው። ዛሬ ላይ እንደዚህ አይነሽን አውጥተሽ ትክጅኛለሽ? ጭራሽ እንደዚህ አይነት post ዛሬ ሁለቱም ላይ ቲክቶክ ላይ ተፖስቷል። ሁለቱም ላይ በቃ ነገራችሁን ገሃድ አወጣችሁት። እኔ በውስጥ በውስጥ ብቻ እየመሰለኝ ነበር፣ በውስጥ ብቻ ነበር እንደዛ ስትጻጻፉ የነበረ እየመሰለኝ የነበረው። በቃ ገሃድ አወጣችሁት ነገራችሁ እንደ ቀልድ እውነት አይደለም ብዬ እያሰብኩኝ እያለሁ ጭራሽ ዛሬ ላይ ቲክቶክ ላይ ፖስታችሁ። ምናልባት አሁንም የተሻለ እድል ማለት በኋላ ላይ እኔ እንደ አማራጭ እንድትጠቀምኝ አልፈልግም፣ ግን የመጨረሻ እድል ሰጥሻለሁ። የመጨረሻ እድል ሰጥሻለሁ። በዚህ 24 ሰዓት ውስጥ ተመልሰሽ መተሽ እያንዳንዳቸውን ስህተቶችሽን አምነሽ ዛሬ ላይ ይቅርታ ጠይቀሽኝ ወደ ነበርንበት መመለስ እንደምንችል እነግርሻለሁ። ከዛ በኋላ ግን ነገሮች ይቀየራሉ። በእርግጠኝነት ነው የምነግርሽ። ነገሮች እንዳልጠበቅሻቸው ይሆናሉ። በአንቺም ህይወት በአብርሽም ህይወት ብዙ አዲስ ነገር ይፈጠራል። ምናልባት እየዛትኩኝ አይደለም፣ እንደዛቻ እያያችሁት ከሆነ ሁለታችሁም ማለት ነው እየዛትኩኝ አይደለም። ባይዜ ካደረግኩት ነገር አንጻር፣ ከሆንኩት ነገር አንጻር ይሄ ነገር ሲያንስ ነው። ዛሬ ላይ የምወስነው ውሳኔውና የማደርገው ነገር ሲያንስ ነው። አላቅም። ነገሮች ፊልም ነው የሚመስሉት፣ ፊልም ነው የሚመስሉት። ያልተተወ የ2 ዓመት ፍቅር ዛሬ በአዲስ ተቀስቅሶ የሰዎችን ህይወት እየበጠበጠ ነው። ትላንት እንዳልነበርኩ ነው የሆንኩት። ጭራሽ በህይወቴ ትልቅ ተስፋ አገኘው፣ በህይወቴ ደስተኛ ነኝ ብዬ በማስብበት ሰዓት ድንገት መጥተህ እንደዚህ ህይወቴን እንድትበጠብጠው አልፈቅድልህም፣ አልፈቅድልህም። ከዚህ በኋላ እርምጃዎቼን ታያቸዋለህ። በምን ልክ ርቀቴን እንደምጓዝ ታየኛለህ። አንተም ወንድ ልጅ ነህ፣ እኔም ወንድ ልጅ ነኝ። ባይዜ ማለት አይገባኝም ነበር ማለት አይገባኝም። በእርግጠኝነት ማለት በራሴ confidence ኖሮኝ የማወራው ነገር ምን እንደው ታውቃላችሁ፣ አይገባኝም። ዛሬ ላይ እንዲህ ልሆን አይገባም፣ አይገባም ነበር። እንዲሁ አውላላ ሜዳ ላይ አጥሉኝ፣ የእውነት ማለት ነው። ምናልባት የተሻለ ህይወት ቢኖረኝ ነው ከእናንተ ያነሰ ህይወት አይኖረኝም፣ በእርግጠኝነት ማለት ነው። ይህን ያህል የምትፈላለጉ ከነበር በዚህ ልክ እኛን መጉዳት አይጠበቅባችሁ። ምናልባት ግን ይህንን ማስረጃ ሩታ የምትፈልጊው ከሆነ በውስጥ አውሪኝ፣ በውስጥ እንድታወሪኝ እፈልጋለሁ። ብዙ ብዙ የተሻሉ ማለት ለሚዲያ ቀፋፊ የሆኑ ማስረጃዎች አሉ። እኔ በውስጥ እልክልሻለሁ። በውስጥ ወይ ደግሞ ደውይልኝ፣ እያንዳንዱ ነገር ማውራት እንችላለን። ትልቅ የሆነ ማስረጃ ነው ማለት እንደማይሆንሽ የምታረጋግጪበት ማስረጃ ነውና በቃ አንቺም የእውነት የእውነት አብርሽ ላይ ተስፋ እንድትቆርጪ እፈልጋለሁ። በቃ አይሆንሽም። ይህንን ማስረጃ ደግሞ ስታይ ይበልጥ ትጠይዋለሽ። የእውነቴን ነው የምነግርሽ። ማለት ባሌ ነበር እንዲህ ሲያደርግ የነበር፣ ባሌ ነው እንደዚህ በዚህ ልክ ዛሬ ላይ የተቀየረው ብለሽ ነው የምታስቢው በእርግጠኝነት ማለት ነው። ስለዚህ በውስጥ አውሪ፣ እያንዳንዱን ነገር እልክልሻለሁ። ምናልባት ደግሞ መውጣት ካለበት ሚዲያ ላይ ሁለታችን ተመካክረን መውጣት ያለበት ጉዳይ ከሆነ እኔ ላወጣው ዝግጁ ነኝ። ምናልባት ግን የአንዳንድ ሰዎችን ህይወት አበላሻለሁ ብዬ ነው።
ሌላ በተጨማሪ ማለት ነው። ሁለቱን ተውት። በተጨማሪ የሌሎች ሰዎች ህይወት አበላሻለሁና ከብዙ ሰው ጋር እነካካለሁ ብዬ አስቤ ነው። በእናንተ ምክንያት ግን ከማንም ሰው ጋር መነካካት ስለማልፈልግ ምናልባት እነዛን ሰዎች ታጋርጌ መልቀቅ ካለብኝ እኔም እመለቀው ይሆናል እና በጣም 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 ተበሳጭቻለሁ። በጣም ተበሳጭቻለሁ። ምናልባት በዚህ 2-3 ቀን ውስጥ ሌላ አዲስ ነገር ታያላችሁ ብዬ አስባለሁ። ሌላ አዲስ ነገር። ዛሬ ግን ምናልባት እኔ ትላንት ከትላንት ወዲያ ነበር ያሰብኩት። ትላንት ከትላንት ወዲያ ማስረጃዎች እያየሁ ስመጣ ያኔው ለእናንተ ላመጣ እያሰብኩ ነበር። ግን ያው ቻናሌ ምን ላይ እንደነበር ታውቃላችሁ። ቻናሌ post አላደርግም ብሎኝ ነበር። ለማስተካከል እየጣርኩኝ ነበር። ዛሬ ግን ተስተካክሎልኛል። ከዚህ በኋላ ብዙ ነገር አጋራችኋለሁ፣ ብዙ ነገር አሳውቃችኋለሁ። ምናልባት አሁንም ሊያጠፉብኝ ይችላሉ። ማለት ይህን ነገር ስለተናገርኩኝ ሌላ ደግሞ በተሻለ አጠገባቸው ያለ ሰው inform እያደረገኝ ነው። ከዚህ በኋላ የፍቅርን አይን ማየት አልፈልግም። ያው እንደነገርኳችሁ ነው። 24 ሰዓት ሰጥቻታለሁ። በ24 ሰዓት ውስጥ የተቀየረ ነገር ከሌለ ድጋሚ አይኗን ማየት አልፈልግም። ግን አልሐምዱሊላህ ዩቲዩብ ቻናሌ ተስተካክሎልኛል። ከዚህ በኋላ ምን እንደሚፈጠርና ምን እየተካሄደ እንደሆነ በደንብ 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 አድርጌ ያሳውቃችኋለሁ። ይሄን ቃል ነው ምገባላችሁ። እና ደግሞ ውድ ቤተሰቦቻችን ማለት በውስጥ እየደወላችሁልኝ ነውና በውስጥ ብዙ ሰው እያወራኝ ነው፣ inbox እያደረጋችሁልኝ ነው። ያው ያለሁበት ሁኔታ ብዙዎቻችሁ አናዷችኋል ብዬ አስባለሁ። በጣም ተሰምቷችሁ አይዞህ እያላችሁኝ ነው። እኔ ምንም አልሆንም፣ ምንም አልሆንም። በቃ የመጨረሻ ውሳኔን የወሰንኩት እኔ በጣም አመሰግናለሁ፣ በጣም አመሰግናለሁ። እኔ ግን አልሐምዱሊላህ ማለት አልሐምዱሊላህ ምንም ማለት ራሴን እያበረታው ነው። ምንም መሆን አይመስለኝም። ብቻ ግን አላቅም፣ እየቆየ እየቆየ የሚሰሙኝ ስሜቶች አሉ። እነዛን ስሜቶች ለማስወገድ እሞክራለሁ። እልህም እያዘኝ ነው በዛ ልክ በጣም እየከፋኝ ነው። ብቻ ግን ስሜቶች ድብልቅልቅ እያሉብኝ ነው። አላቅም ወዴት ልሄድ እንደሆነ ወዴት ልጓዝ እንደሆነ አላቅም። ብቻ ግን ሰብር ላደርግ እሞክራለሁኝ። ብቻ ግን እኔ የምሬን ነው የምነግርህ፣ የምሬን ነው የምነግርህ፣ ዋጋ አስከፍልሃለሁ በእርግጠኝነት ማለት ነው። ዋጋ ትከፍልበታለህ ዛሬ ላይ በምታደርገው ነገር ማለት ነው። ዋጋ አስከፍልሃለሁ እና ብቻ ይሄን ያህል ባልዝት ደስ ይለኛል። በጣም እየተከፉ በጣም እየተበሳጨሁ ስለሆነ ነው። ብቻ ፈጣሪ ጥሎ እንዳይጥለኝ ነው ዱዓ አድርገው። የሰው ልጅ በዚህ ልክ ነው በቃ ክፋቱ ማለት ይሄ ነው የሰው ልጅ ውለታው ማለት ነው። እና በቃ የእስከ ዛሬ ውለታ ይሄ ነው። ከአንቺ ስጠብቅ የነበረው ነገር ይሄ ነው። በቃ አንቺ እሷ ነሽ፣ ይሄ ነሽ። የሆነ ጊዜ ላይ ጥለሽኝ እንደምትሄጂ አስቤ በነበር የሆነ ነገር በነገረኝ በህይወቴ ነው ያስተማርሽ፣ በህይወቴ ነው እንድማር ያደረግሽ። በሰው ህይወት ጣልቃ መግባት መጨረሻው ይሄ ነው። ባይዜ ማለት እኔ ግን ጣልቃ አይደለም የገባሁት፣ ጣልቃ አይደለም የገባሁት ማለት ከጊዜ ወደ ጊዜ ነው ስሜቶች እየተቀየሩ የመጡት። ከጊዜ ወደ ጊዜ ነው ማለት አንቺን ያፈቀርኩሽ። መጀመሪያ ግን ሀሳቤ እሱ አልነበረም። ታውቂያለሽ እያንዳንዱን ነገር ጠንቅቀሽ ከጊዜ በኋላ የተቀየረ ስሜት እንጂ መጀመሪያ አፍቅሬሽ እንዳልቀረብኩሽ ጠንቅቀሽ ታውቂያለሽ። አንቺን ማገዝ ፈልጌ አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻል እና በጣም ነው የማመሰግነው። በጣም ማለት ነው። አንቺ እንደዚህ አይነት ሰው ነሽና
ጭር አለ አንቺን ያጣው ደጄ እምባ ነው ከእንግዲህ ወዳጄ እኔማ ሳላይሽ ከርሜ እህላለው።
ማለት እኔ እያዘንኩኝ አይደለም፣ እያዘንኩኝ አይደለም፣ ግን
አድማሱ ጠቆረ የልቤ ትርታው ጨመረ።
ሁሉንም ነገር ያሳየን፣ ሁሉንም ነገር እያንዳንዱን ነገር ለማየት ያብቃል። ብዙ አዲስ ነገር እናያለን። ብዙ ማለት ነው። ብዙ የሚፈጠሩ ነገሮች ይኖራሉ።